بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية، كشف الشبهات، الدرس العاشر. يقول المؤلف رحمه الله تعالى: وأما الجواب المفصل فإن أعداء الله لهم اعتراضات كثيرة على دين الرسل ويصدون بها الناس عنه. الشيخ محمد بن عبد الوهاب رحمه الله تعالى በሙሽሪኮች ላይ ረድ ሲያደርጉ ላቀረቧቸው መረጃዎች ረድ ሲያደርጉ በሁለት መልክ እንመልስባቸዋለን ብለዋል። አንደኛው አጠሪቅ አልሙጅመል ጥቅላዊ የሆነ መንገድ ነው። ይሄ ጥቅላዊ የሆነው መንገድ ጀዋቡን ጀይዱን ሰዲድ ትክክለኛና ጥሩ የሆነ መልስ ነው። ነገር ግን አላህ ተውፊቁን የሰጠው ሰው ካልሆነ በስተቀር ማንም አይገነዘበውም፣ አይረዳውም ብለዋል። ምክንያቱም ቁርአን ውስጥ ሁለት መልእክት ያዘሉ የሆኑ አንቀጾች አሉ። ቁርአን ለሁለት ይከፈላል መልእክቱ ማለት ነው። ሙሕከምና ሙተሻቢህ ይባላል። ሙሕከማትና ሙተሻቢሃት አሉ። እኔ ሙሕከሙን ነው የምከተለው። ሙተሻቢሃቱን የሚከተሉ ሰዎች ልባቸው ላይ ችግር ያለባቸው መሆናቸውን አላህ ገልጾልኛል። ይህን ያለሁበት ግልጽ ነው የቁርአኑ መልእክት። አንተ የምታቀርበው እኔ ከማምንበት ጋራ የሚጋጭ ነገር አይደለም። ነገር ግን እኔ ምን እንደተፈለገበት አልተረዳሁትም ብለህ በለው የሚለው መልእክታቸው። ይሄ ጀዋቡ ምንድነው? ሰዲድ ነው ብለውታል። ፈላ ተስተሂን ቢሂ ቀለል አድርገህ አትመልከተው። ፈኢነሁ ከማ ቃለ ተዓላ ወማ ዩለቃሃ ኢላ አለዚነ ሰበሩ ወማ ዩለቃሃ ኢላ ዙ ሐዝን ዐዚም። ልክ ሲመስሉት ሱረቱ ፉሲለት ላይ አላህ ስብሓነሁ ወተዓላ ግፍ የሚፈጸምባቸውን ሰዎች በመልካም ነገር መመለስ እንዳለባቸው ሲገልጽ ወማ ዩለቃሃ ይችን መልካም ባህሪ አያገኛትም ወይም ደግሞ ተፈጻሚ አያደርጋትም አይጎናጸፋትም ኢለ ለዚነ ሰበሩ እነዚያ የታገሱት እንጂ ሌላ ማንም ተፈጻሚ ሊያደርገው አይችልም የሚለውና ወማ ዩለቃሃ አሁንም ይችን መልካም የሆነችን ባህሪ አያገኛትም ኢላ ዙ ሐዝን የእድል ባለቤቶች ካልሆነ የእድል ባለቤት ካልሆነ በስተቀር ዐዚምን ታላቅ የሆነ እድል ባለቤት ካልሆነ በስተቀር። አሁንም ሙጅመል በሆነ መልክ ያቀረቡት ከዚሁ ጋር ተመሳሳይ ሆኖ ይገኛል ማለት ነው። ወአመ الجواب المفصل ሙፈሰል የሆነው መልስ ግን ይሄ ሙፈሰል ብሎ ማለት يعني الذي يجاب عنه عن كل شبهة بجواب يخصها ማለት ነው። እያንዳንዱ ለሚያቀርቡት ማደናገሪያ ለእያንዳንዱ ምን የሚያስፈልገው መልስ የሚያስፈልገው በዝርዝር ማለት ነው። ለእያንዳንዱ ይህን በተመለከተ فإن أعداء الله የአላህ ስብሓነሁ ወተዓላ ጠላቶች ይላል። طبعا ሼኹ በዚህ ኪታብ ላይ እንደ ዋነኛ ሹብሃ አድርገው የሚያቀርቧቸው ሙብተዲዓዎች ወይም ሙሽሪኮች፣ አጋሪዎች ዋናዎቹ ሶስት ናቸው። ግን ብዙ ሹብሃ ነው የሚቀርበው ማለት ነው። ዋናዎቹ ግን ሶስት ናቸው። ዋናዎቹ ሶስት ናቸው። እነዚህ ሁለቱም በዛሬው ድረሳችን በአላህ ፍቃድ እናያለን። ቀጣዩ ደግሞ ቀጣዩ እናያለን ማለት ነው። فإن أعداء الله የአላህ ስብሓነሁ ወተዓላ ጠላቶች ማለት ያኒ ቢመዕና ዐበደተ ገይሪላህ ከአላህ ስብሓነሁ ወተዓላ ውጭ ያለን የሚያመልኩ የሆኑ ማለት ነው። فإن أعداء الله ማለት የአላህ ጠላቶች ከአላህ ስብሓነሁ ወተዓላ ውጭ ያለን የሚያመልኩ የሆኑት ለሁም ለነርሱ اዕትራዳቱን ከሲረቱን በርካታ ተቃውሞች አሏቸው። اዕትራዳት ማለትም ዐላ ዲን ሩሱሊ መልእክተኞች ይዘውት የመጡት የሆነውን ሃይማኖት በተመለከተ በርካታ የሆኑ የሚቃወሙበት መረጃ አላቸው ማለት ነው። اዕትራዳት ብሎ ማለት አንድ ነገር መቃወም ማለት ነው። መልእክተኞች ይሄ የኛ እምነት ነው ተከተሉ ብለው ያስተማሩት የሆነውን መቃወም፣ አንቀበልም ብሎ መሸሽ፣ ያን ነገር መቃወም፣ ከዛ ማፈግፈግ ማለት ነው። اዕትራዳቱን ከሲረቱን በርካታ የሆኑ ተቃውሞዎች አሏቸው ዐላ ዲን ሩሱሊ በመልእክተኞች እምነት ላይ ማለት ነው። ወየሱዱነ ቢሃ በእነኚህ اዕትራዳት ከሲራ በርካታ የሚያቀርቧቸው ተቃውሞቻቸው በእነሱ ምክንያት ማለት ነው። የሱዱነ ቢሃ የሚለው አናሰ ሰዎችን ያግዳሉ ዐንሁ ከማን عن دين الرسل ከመልእክተኞች ድን ያግዱባቸዋል። የተለያዩ ሹብሃዎችን ሲያቀርቡ እነኚህ اعتراضات መቃወም ማለት የሚቃወሙባቸው ማለት ነው። በእነኚህ ويصدون بها በእነኚህ በሚያቀርቧቸው ተቃውሞዎቻቸው ያግዳሉ الناس ሰዎችን عنه ከመልእክተኞች ምን ሃይማኖት ማለት ነው። منها ነው እንግዲህ ከነኛ ከሚያቀርቧቸው اعتراضات كثيرة መካከል ከሚያቀርቧቸው ሹብሃቶች መካከል ማደናገሪያዎች የነቢያቶችን ድን የሚቃወሙበትና ሰዎች የነቢያቶችን ድን እንዳይከተሉ ከሚያደርጉባቸው መካከል እቺ الشبهة الأولى የመጀመሪያዋ ሹብሃ የመጀመሪያዋ ማደናገሪያ منها የሚለው قولهم ማለታቸውን ይመስል نحن እኛ ይላል لا نشرك بالله በአላህ አናጋራም ይላል። يعني مع شركهم بالله በአላህ እያጋሩ ያለ እኛ በአላህ አናጋራም። لكن نفوه جهلا وضلالا በአለማወቅና በጥመት ነው እየተቃወሙ ያሉት እንጂ እነሱ ሽርክ ውስጥ የተዘፈቁ ሰዎች ናቸው። ነገር ግን ምን ይላሉ? نحن لا نشرك بالله በአላህ سبحانه وتعالى ፈጽሞ እኛ አናጋራም ይላል። እቺ የመጀመሪያዋ ማደናገሪያ ለቀብር ተንበርክኮ ቀብር ላይ እየተንከባለለ የቀብር አፈር እየበላ ለጅን ጅን እያመለከ ለሞቱ ሰዎች እየተሳለ ለሞቱ ሰዎች እያረደ የሞቱ ሰዎችን እየተማጸነ ይጠቅማሉ ይጎዳሉ ብሎ ሩቅ ነገር ያውቃሉ ብሎ ሽርክን እየፈጸመ እያለ ግን ምን ይላል? نحن لا نشرك بالله በአላህ አናጋራም ይላል። ይህ በጣም ከባድ ሰዎችን ከነቢያቶች ድን የሚያግዱበት ዋነኛ ሹብሃ አንዱ ይሄ ሶስቱ ሹብሃዎች ናቸው። በኪታብ ላይ ብዙ ሹብሃዎች ናቸው ከሹብሃት ላይ የሚቀርቡት፣ ግን እነዚህ ሶስቱ ዋነኛዎች ናቸው። نحن لا نشرك بالله በአላህ አናጋራም። መካ ላይ የነበሩ ሰዎች ደግሞ በአላህ ያጋራሉ፣ ያን ያምናሉ ማለት ነው። አየው እኛ አናጋራም፣ እነሱ የሚፈጽሙትን እየፈጸሙ ያለ ማለት ነው። طيب بل نشهد ይልቁንም እኛ የምስክር ቃል እንሰጣለን። أنه እነሆ لا يخلق መፍጠር የሚችል እንደሌለ ولا يرزق ሲሳይ መለገስ የሚችል እንደሌለ እንመሰክራለን። ولا ينفع መጥቀም የሚችል እንደሌለ ولا يضر መጉዳት የሚችል እንደሌለ እንመሰክራለን። إلا الله وحده لا شريك له አላህ እንጂ ብቸኛ ሲሆን አጋር የለሽ ሲሆን አላህ ነው የሚፈጥረው፣ አላህ ነው ሲሳይ የሚሰጠው፣ አላህ ነው የሚጠቅመው፣ አላህ ነው የሚጎዳው ብለን እንመሰክራለን። طيب መኮችን ይመሰክሩ ነበር ይመሰክሩ ነበር ይመሰክራሉ። ምንድነው ልዩነታቸው ነው የምንለው? ልዩነታችን ምንድን ነው? መኮች ይህን ሁሉ አረጋግጠዋል። አላህ Subhanahu Wa Ta'ala በቁርአን በተለያዩ አንቀጾች ተናግሯል። የሚገላችሁ ማን ነው ሲባሉ አላህ፣ ህያው የሚያደርጋችሁ ማን ነው ሲባሉ አላህ። أي نعم ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ሁሉ ነገር የሚያስተናብረው ማን ነው ሲባሉ አላህ ብለዋል። قل من يرزقكم من السماء والأرض أمن يملك السمع والأبصار። سبحان الله ከሰባት ሰማያት ማነው ከሰማይ ዝናብ በማዝነብ ከምድር በቀይ እንዲበቅል በማድረግ ሲሳይ የሚለግስላችሁ ማን ነው? ማን ነው ሲሳይ የሚሰጣችሁ በላቸው። فسيقولون الله አላህ ነው ይሉሃል። ይህ ሁሉ ኺጣው ለማን ነው? ከላይ የነበሩ አጋሪዎች ነው። ተጨማሪ قل لمن الأرض ومن فيها ምድርና በምድር ላይ ያሉ የማን ናቸው በላቸው፣ የአላህ ነው ብለው መልሰዋል። ተጨማሪ قل من رب السماوات السبع ورب العرش العظيم ሰባት ሰማያት ታላቅ የሆነው አርሽ የማን ነው? የአላህ ነው ብለዋል። خلاص አለቀ። قل من بيده ملكوت كل شيء የሁሉም ነገር ግዛት በማን እጅ ነው በላቸው፣ በአላህ ነው። ይሄ የመኮች ምን ነበረ? እምነታቸው ነበረ። طيب እነሱ ምን አሉ? بل نشهد أنه لا يخلق ولا يرزق ولا ينفع ولا يضر إلا الله وحده لا شريك له። ይሄ እምነታችን ነው እኛ እናረጋግጣለን ይላሉ ማለት ነው። طيب ቀጥሎ ደግሞ وأن محمدا صلى الله عليه وسلم ነብዩ ሙሐመድ عليه الصلاة والسلام لا يملك لنفسه ለራሳቸው መቆጣጠር እንደማይችሉ እንመሰክራለን። نفعا ጥቅምን ማለት ነው፣ ولا ضرا ጉዳትን ለራሳቸው እንኳን ሌላን መጥቀም አይደለም። ነብዩ ሙሐመድ عليه الصلاة والسلام ሌላን መጥቀም አይደለም ለራሳቸው እንኳን ጥቅምን ማምጣት እንደማይችሉ ጉዳትን መከላከል እንደማይችሉ እናምናለን። ፈድለን እንደው ይቅርና አን አብዱልቃድር ጂላኒን ይቅርና አው ገይሪሂ ወይም ከአብዱልቃድር ጂላኒ ውጭ ያሉት يعني ممن له جاه ومنزلة ومقام كبير ትልቅ ደረጃ ያላቸው ከአብዱልቃድር ጂላኒ ውጭ ያሉትንም እንተዋቸውና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንኳ ለሌላ ሰው አይደለም ለራሳቸው ራሱ ለራሳቸው ጥቅም መቆጣጠር እንደማይችሉ ጉዳትንም መከላከል እንደማይችሉ እኛ እምነታችን ነው እናምናለን ይላል፣ እንመሰክራለን ማለት ነው። بل نشهد أن محمدا صلى الله عليه وسلم لا يملك لنفسه نفعا ولا ضرا ለራሳቸው ጥቅምንና ጉዳትን መቆጣጠር ካልቻሉ ሌላ ደግሞ አያነጋግርም ማለታቸው ነው። طيب ፈድለን እንተወውና እንደው ደረጃውን ዝቅ ያለውን አን አብዱልቃድር ጂላኒ እንተዋቸውና أو غيره ወይ ሌሎች ደረጃ ያላቸውን የሚባሉትን ማለት ነው እንተዋቸውና ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እንኳ ለራሳቸው ጥቅምን እና ጉዳትን መቆጣጠር እንደማይችሉ እናምናለን ይላሉ ማለት ነው። ሱብሃንአላህ ተመልከቱ እንግዲህ የሚጠቅመው የሚጎዳው አላህ Subhanahu Wa Ta'ala ነው ስንል እንመሰክራለን ማለታቸው ነው። አብዱልቃድር ጂላኒ ነዓም መጥቀም እና መጉዳት አይደለም ወይም ለራሳቸው ጥቅምንና ጉዳትን መቆጣጠር አይደለም ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እንኳ እንደማይቆጣጠሩ እናምናለን ይላል። ታዲያ ምነው ችግራችሁ? እሺ እንደ ያለ ሙያ ካላችሁ ነው። ምን ይላሉ? ወደፊት እንመልከት እንግዲህ ወላኪን ነገር ግን አነ እኔ ይላል። ማን ይሄ ሙሽሪክ የሆነው ሰው ማለት ነው። አነ ሙዝኒቡን እኔ ወንጀለኛ ነኝ ይላል። ወላኪን አነ ሙዝኒቡን ወለም ኡአህል ማለት ነው ኢላ ጠለብ ሚን አልጃኒብ አልአዕላ አላህ ስብሓነሁ ወተዓላ ትልቅ ደረጃ ያለው ጌታ ነውና እኔ ወንጀለኛ ነኝ፣ አላህ ጋር አላህን ማወያየት አላህን መጠየቅ አልችልም። ምን ያስፈልገኛል? ትልቅ ደረጃ ያላቸው ሰዎች መካከል መግባት አለባቸው። ልክ አላህ በመሰሉት ዱንያ ላይ ባሉ ምን ንጉሶች ማለት ነው። ዱንያ ላይ ያሉ ንጉሶች ዝም ብለህ ሙባሽራ አንተ ማግኘት ትችላለህ? አትችልም። ሙቀረቦች አሉ፣ ባለሟሎች፣ እነዚያንም ካገኛቸው ነው ባለሟሎቹ ማለት ነው እኮ እንደው ካገኛቸው በእነሱ ላይ ነው ሐጃህን የምታስተላልፈው ማለት ለንጉሱ ማለት ነው። ልክ አላህን እንደዛ ያደረጉት ማለት ነው። መካ ላይ የነበሩ አጋሪዎችም እንደዛ ነው። በተጨባጭ ቀብር የሚያመልኩ ሰዎች የሚያደርጉት ነገር ምንም አይነት ልዩነት እንደሌለው ትረዳና ትገነዘብ ዘንድ ማለት ነው። طيب ولكن أنا مذنب እኔ ወንጀለኛ ነኝ። ይህንን የምንለው ደግሞ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መጥቀምና መጉዳት የሚባለው ነገር መቆጣጠር አይችሉም እና አብዱልቃድር ጂላኒ እንተዋቸውና የሚለው እንደው ሻል ያሉ ሰዎች ካላሉ በስተቀር አማ ድንበር በጣም ድንበር ያለፉ የሆኑት ነብዩ ሙሐመድ ዓለይሂ ሰላቱ ይጎዳሉ ይጠቅማሉ ብለው አያምኑም? ያምናሉ። እና አብዱልቃድር ጂላኒ ይጠቅማሉ ይጎዳሉ ብለው አያምኑም? ያምናሉ። አሁን ይሄ አይ እኔ አላምንበትም ለሚለው አካል ነው። አላምንበትም ይጠቅማሉ ይጎዳሉ አላምንም። የሚጠቅመው የሚጎዳው አላህ Subhanahu Wa Ta'ala ብቻ ነው። መፍጠር የሚችለው አላህ ብቻ ነው። መስጠት የሚችለው አላህ ብቻ ነው እያረጋግጣለሁ እያለ ያለው። طيب እነ አብዱልቃድር ጂላኒ ይሰጣሉ፣ እነ ኑር ሁሴን ይሰጣሉ፣ የወርናው ጌታ ይሰጣሉ ብለው የሚያምኑ የሉም አሉ። እነዛን ተዋቸውና ነው አሁን። طيب ولكن ነገር ግን أنا እኔ ሙዝኒቡን ወንጀለኛ ነኝ ይላል። ስለዚህ ወሷሊሑነ ደጋጎች ደግሞ አለ። ያው እሱ ሷሊሖች ናቸው ብሎ ያመነባቸው ማለት ነው። ደጋጎች ደግሞ ለሁም ለነሱ ጃሁን ክብር አላቸው፣ ዐንደ አላህ አላህ Subhanahu Wa Ta'ala ዘንድ ክብር አላቸው። አላህ ዘንድ ክብር አላቸው፣ ማዕረግ አላቸው። ስለዚህ ወአጥሉቡ እጠይቃለሁኝ ሚነላህ ከአላህ Subhanahu Wa Ta'ala ጉዳይን ሐጃይን እጠይቃለሁኝ ቢሂም በምን ቢሰበብሂም ማለት ነው በእነሱ አማካኝነት ጉዳይን ከአላህ Subhanahu Wa Ta'ala እፈልጋለሁኝ ይላል። ወሁም እነሱ ማለት ነው የስአሉነ ሊ ለኔ ይጠይቁኛል ይጠይቁልኛል፣ ወዩቀርቡኒ ኢለላህ ወደ አላህ Subhanahu Wa Ta'ala ያቀራርቡኛል። ወዩቀርቡኒ ኢለላህ ዙልፋ ያኒ ላ አጥሉቡ ዘዋቲሂም እኔ ከነሱ ዛት አይደለም የምፈልገው ይልሃል። ማለት ከዛታቸው አይደለም የምፈልገው እኔ እነሱ ግን ምንድነው መንደርደሪያ አድርጌ አላህን እንዲጠይቁልኝ ነው። ምን ስላላቸው እነሱ ጃህ ክብር ስላላቸው፣ እኔ ምን ስለሆንኩኝ አለ ሙዝኒብ ወንጀለኛ ስለሆንኩኝ አላህ አይሰማኝም። እነሱ ግን ደረጃ ስላላቸው ለነሱ ጉዳይን ነዓም ለነሱ እናገራለሁ፣ እነሱ አላህን ይጠይቁልኛል እያለ ተመልከት። ይኸው ምን አለ? والصالحون لهم جاه عند الله وأطلب من الله። ተመልከት አሁን ከአላህ ነው የምጠይቀው እያለ ነገር ግን بسبب هؤلاء الصالحين በእነኚህ በደጋጎች አማካኝነት ነው።
ይህንን ካቀረበ ነው። ይህንን ካቀረበ ለዚህ መልሱ እጅግ በጣም ቀላል ነው። ፈልጀዋቡ ሰህሉን ጅደን። አሁን ምን አደረጋቸው? ወሳኢጥ ነው ያደረጋቸው። በይነሁ ወበይነ አላህ፣ በእሱና በአላህ መካከል ምን አደረጋቸው? ወሳኢጥ አማካኞችን አደረጋቸው። አሁን እነሱ ይሰጣሉ ብዬ አላምንም። እነኚህ ወልዮች የሚባሉት አይደሉም። ሐታ ነብዩ ዓለይሂ ሰላቱ ወሰላም እንኳ ነፍዕና ዱርን የመቆጣጠር አቅሙ የላቸውም ብዬ አምናለሁኝ። ነገር ግን የሚሰጠው አላህ ነው። ነገር ግን እኔ ወንጀለኛ ስለሆንኩ እነሱን አማካኝ መንደርደሪያ ነው የማደርጋቸው ካለ ይህን እያለ ነው ያለው። ለዚህ መልሱ ሰህሉን ጅደን፣ ጀዋቡ በጣም ቀላል ነው። ሚን ኪታቢላሂ ዐዘ ወጀል። ሱብሓነላህ። ምን ትለዋለህ? መካ ላይ የነበሩ አጋሪዎች ከጣዖቶቻቸው ጋር የነበራቸው ግንኙነት ما كانوا يعتقدون فيها أنها تخلق وترزق وتنفع وتضر፣ ይገላሉ፣ ይጠቅማሉ፣ ይጎዳሉ፣ እንዲሁም ይፈጥራሉ፣ ሲሳይ ይሰጣሉ ብለው ያምኑ ነበረ? አያምኑ ነበረ ትለዋለህ መጀመሪያ። طيب وإنما اتخذوها طيب እነኝህ ጣዖቶችን የያዟቸው ለምንድን ነው? وسائط بينهم وبين الله وهذا واضح። በአላህና በእነሱ መካከል ምን አድርገው ነው የያዟቸው? አማካኞች አድርገው ነው። ቁርአን እየመሰከረ ነው። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ይህ ነው። ከአላህ ውጭ ያለን ያመልካሉ፣ የማይጠቅማቸውን የማይጎዳቸው የሆነውን። ለምንድን ነው ሲባሉ እነኚህማ አላህ ዘንድ አማላጆቻችን ናቸው። قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما ናቸው عما يشركون አጋሪዎች ናቸው። አላህ سبحانه وتعالى አጋሪዎች ናቸው አሉ። ተመልከት፣ እነኚህ ሰዎች አሁን ክብር አላቸው ብለው ብቻ ስላመኑ ወሳይጦች አማካኞች አደረጓቸው እንጂ እነሱ ይሰጣሉ፣ ይጎዳሉ፣ ይጠቅማሉ ብለው አያምኑባቸውም ነበረ። ፈጃዊብሁ ይላሉ አሸይኽ ሙሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ። ለእንዲህ ያለው አካል ፈጃዊብሁ መልስ ስጠው አሉ። ቢማ ተቀደመ ባለፈው መልስ ስጠው፣ ያለፈውን መልስ ስጠው። ያለፈው ምንድን ነው? ወሁወ እሱም አነ ለዚነ እነዚያ አጋሪዎች ቃተለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ የተፋለሟቸው የተጋደሏቸው የሆኑት አጋሪዎች ሙቅሩነ እንደሚያጸድቁ እንደሚያረጋግጡ ቢማ ዘከርተ አሁን አንተ የጠቀስከውን እንደሚያረጋግጡ መልስ መልስለት። ይህ እኮ መካ ላይ የነበሩ አጋሪዎች አሁን አንተ የምትለውን ያረጋግጣሉ አያረጋግጡም ስትል ያረጋግጣሉ ብለህ መልስ መልስለት ማለት ነው። ፈጃዊሁ መልስ መልስለት ይህን አደናጋሪ የሆነውን አካል ቢማ ተቀደመ ባለፈው ወሆ ያለፈው ምንድነው? እነ ለዚነ እነዚያ ቃተለሁም የተጋደሏቸውና የተፋለሟቸው የሆኑት ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ሙቅሩነ የሚያረጋግጡ መሆናቸውን መልስለት። ቢማ ዘከርተ አንተ የጠቀስከውን። እሱ የጠቀሰው ምንድነው? አሽሀዱ አነሁ ላ የኽሉቁ ወላ የርዙቁ ወላ የንፈዑ ወላ የዱሩ ኢለላሁ ወሕደሁ ላ ሸሪከ ለህ አለይሰ ከዛሊክ? ይህ አይደለም? ጠይብ ንገረው፣ ይህ እነሱ ያረጋግጡ ነበረ ብለህ ንገረው። ተጨማሪ ወሙቅሩነ አሁንም እንደሚያረጋግጡ ንገረው። አነ አውሳነሁም የሚያመልኳቸው ጣዖቶቻቸው እነ ሁበል፣ እነ መናት፣ እነ ላት፣ እነ ዑዛ ሌሎችም የሚያመልኳቸው ጣዖቶቻቸው ላ ቱደቢሩ ሸይአ አንዳች ነገር ማስተናበር እንደማይችሉ እንደሚያረጋግጡ ንገረው፣ ግለጽለት። ገብቷችኋል? ሁሉ ነገር የሚያስተናብረው አላህ ስብሓነሁ ወተዓላ ቁል መን ቢየዲሂ መለኩቱ ኩል ሸይእን ወሁወ ዩጂሩ ወላ ዩጃሩ ዐለይህ ኢን ኩንቱም ተዕለሙን ሰየቁሉነ ሊላህ። ኸላስ ነገሩ ሁሉ በአላህ ስብሓነሁ ወተዓላ ቁጥጥር እንደሆነ፣ አላህ የሚጠቅመው የሚጎዳው እሱ ብቻ እንደሆነ፣ ነገሮችን የሚያስተናብረው እሱ ብቻ እንደሆነ፣ የሚገለውም እሱ፣ ሕያው የሚያደርገው እሱ፣ የሚያሳምመው እሱ፣ የሚያድነው እሱ፣ ስልጣን የሚሰጠው እሱ፣ ስልጣን የሚያነሳው እሱ፣ ሀብታም የሚያደርገው፣ ድሃ የሚያደርገው፣ ልጅ የሚሰጠው ሁሉ በቃ መሀን የሚያደርገው ሁሉ ይህ ምን ይባላል? ተድቢር፣ ነገሩን ሁሉ ማስተናበር። ጣዖቶቻቸው ምንም ነገር እንደማያስተናብሩ ያረጋግጡ ነበረ እኮ በለው ነው። طيب ወኢነማ አራዱ ልጃሃ ወሸፋዓተ ወኢነማ ብቻ ነው አራዱ አልጃሃ ክብርን በመሻት ብቻ ነው።
ያመለኳቸው ምንድነው? ወኢነማ አራዱ አልጃሃ ክብርን ብቻ በመሻትና ወሸፋዓተ ሸፍዓን በመሻት ብቻ ነው እንጂ ነገሩን ሁሉ የሚያስተናብረው አላህ ስብሓነሁ ወተዓላ ነው ብለው ያምናሉ። ያዕኒ ተዓለቁ ዐለይሂም ሊአጅሊ ጃሂህም ዐኒላህ፣ አላህ ዘንድ ክብር አላቸው ብለው ስለሚያምኑ ብቻ ከነሱ ጋር ተሳሰሩ፣ ከነሱ ጋር ተዓሉቅ አደረጉ። ሷሊሆች ናቸው ብለው ከሚያምኑባቸው ነዕም ጋራ ክብር አላቸው ስላሉና ሸፋዓ አላቸው ብቻ ብለው ስላመኑ ተሳሰሩ ማለት ነው። ወኢነማ አራዱ አልጃሃ ወሸፋዓተ ክብርንና ሸፋዓን አላቸው ብለው ስለሚያምኑ ከነሱ ጋር ተሳሰሩ ማለት ነው። ክብር አላቸው፣ እኛ ወንጀለኞችንን አላህ አይሰማንም፣ እነሱ ግን ይሰማቸዋል። ጉዳያችን ለነሱ እናስረክባለን፣ እናስተላልፋለን፣ እነሱ ደግሞ ወደ አላህ ያስተላልፋሉ ነው። እነሱ ሸፋዓ አላቸው፣ ሸፋዓ ተረጋግጦላቸዋል። የአላህ ወልዮች ናቸው። የአላህ ወልዮች ደግሞ ፍርሃትም ሀዘንም የለባቸውም። ስለዚህ እነሱ እንዳማልዱ እነሱን እንጠይቃለን ብቻ ነው እምነታቸው ነው። ማንኛውም ሰው ወንጀለኛ ከሆነ፣ ወንጀለኛ የሆነ ሰው ምን ነበር የሚጠበቀው ከሱ? ኢስቲግፋር ማድረግ ማለት ነው። ኢስቲግፋር ማድረግ፣ ተውባ ማድረግ፣ ከዛም ከአላህ Subhanahu Wa Ta'ala ጉዳዩን መጠየቅ። አላህ ዐዘ ወጀለ እስትግፋር እንድናደርግ አዞናል። አላህ ተውባ የሚያደርጉ ሰዎችን ተውባቸውን እንደሚቀበላቸው ቃል ገብቷል። ሱብሃንአላህ እንጂ ተውባ አድርግ ተመለስ ወደ እኔ ነው ያለው አላህ Subhanahu Wa Ta'ala እንጂ ወለም የቁል ለከ ኢዛ አዝነብተ ፈዝሀብ ኢላ ቀብሪ ልወልይ ልፉላኒ፣ ወንጀል ስትሰራ እገሌ ቀብር ጋር ሂድና አው ልዓብድ ሷሊሕ ልፉላኒ ወይም እገሌ የሚባለው ደግ ከሆነ ባሪያ ጋር ሂድና ወተወሰል ብሂ ወጀዐልሁ ዋሲጠተን በይኒ ወበይነከ አላለህም አላህ Subhanahu Wa Ta'ala። ያንን ሰው በእኔና በአንተ መካከል አማካኝ አድርገው ብሏል አላለም። ወንጀል የሰራ ሰው ተውባ አድርጉ፣ ተመለሱ። አላህ አንድ ባሪያው ሰው ትክክለኛ ተውባ ሲያደርግ ይደሰታል አላህ Subhanahu Wa Ta'ala። ሱብሃንአላህ ነው ያለው እንጂ እገሌ ጋር ቀብር ሂደህ እሱን ዋሲጣ በማድረግ ለምነኝ፣ በሱ እሱን በመለመን እሱን ይሄንን ደግ ባሪያ ባንተና በእኔ መካከል አማካኝ አድርገው አይደለም አላህ Subhanahu Wa Ta'ala ያለው። ተጨማሪ ደግሞ ክብር ያላቸው ሰዎች ጃህ አላቸው ክብር አላቸው ተብለው የሚባሉ ሰዎች ጃሃቸው፣ ክብራቸው፣ ሶላሓቸው፣ ደግነታቸው የሚጠቅማቸው ለነሱ ነው ወይስ ለኛ ነው? ማነው የሚጠቅመው? ራሳቸውን ነው። ወአንተ ለይሰ ለከ ኢላ ዐመሉከ ወሰላሑ الصالحين لهم وجاههم عند الله لهم ما علاقتك بعمل فلان وصلاح فلان كل له عمله። سبحان الله። ደጋጎች ክብራቸው ደግነታቸው የሚጠቅማቸው ለራሳቸው ነው። ግልጽ ነው አለ። አንተ ደግሞ የምትሰራው ስራ ብቻ ነው የሚያዋጣህ። ለዚህ ነው አላህ Subhanahu Wa Ta'ala تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ሁሉም እንደየስራው ነው የሚመነዳው እንጂ ያንዱ ስራ ለሌላኛው አይጠቅም። ወላ ቱጅዘውነ ኢላ ማ ኩንቱም ተዕመሉን እንዳለው በሌላ የቁርአን አንቀጽ ማለት ነው። ስለዚህ አንተ ወንጀለኛ እስከሆንክ ድረስ የነሱ ሶላህና የነሱ ጃህ ላንተ ዋጋ የለውም። إذا كنت مذنبا حتى والدك أقرب الناس إليك وولدك لا يستطيع ولو كان من أصلح الناس አባትህ እንኳ ቢሆን ልጅህ እንኳ ቢሆን ደጋግ ከሚባሉት እንኳ ቢሆን አባትህ ሊጠቅምህ አይችልም፣ ልጅህም ሊጠቅምህ አይችልም። ደግነታቸው ለራሳቸው ነው የሚያዋጣው። يوم لا تملك نفس لنفس شيئا والأمر يومئذ لله። كذلك واخشوا يوما لا يجزي والد عن ولده شيئا ولا مولود هو جاز عن والده شيئا። كذلك في آية أخرى يوم يفر المرء من أخيه وأمه وأبيه وصاحبته وبنيه። ማንም ማንም ማንን ሊጠቅም አይችልም። ማንም ማንን ሊጠቅም አይችልም። ስራ የሚያዋጣህ ለራስህ ነው። እነሱ ደግነታቸው የሚጠቅማቸው ለራሳቸው ነው። ስራቸው የሚያዋጣቸው ለራሳቸው ነው። አባትህ እንኳ እናትህ አንተን መጥቀም አይችሉም። ስለዚህ ከአንተ የሚጠበቀው ተውባ አድርገህ አላህ Subhanahu Wa Ta'ala መጠየቅ ያለብህን ነገር መጠየቅ ብቻ ነው። طيب ምናምን ሼኹ ከዛ ምን አሉ? ወቅራ አንብብለት አሉ። ዐለይሂ በዚህ አጭበርባሪ በሆነው ሙሽሪክ ላይ አንብብለት ማ ዘከረ አላሁ አላህ የጠቀሰ የሆነውን ያዕኒ አይ ልአያ አዳላ ዐላ ሀዛ ማለት ነው። በዚህ ላይ መኮች ይሄን ነገር ያምኑበት እንደነበረ ፈጣሪ አላህ Subhanahu Wa Ta'ala ብቻ ነው፣ ሲሳይ የሚለግሰው አላህ ነው፣ የሚጠቅመው አላህ ነው፣ የሚጎዳው አላህ ነው፣ የሚገለው አላህ ነው፣ ሕያው የሚያደርገው አላህ ነው ብለው ያምኑ እንደነበረ የመጡ የሆኑ የቁርአን አንቀጾችን አንብብለት። ወቅራ ዐለይሂ ማ ዘከረ አላሁ ፊ ኪታቢሂ፣ አላህ በቁርአን የጠቀሳቸውን አንቀጾች አንብብለት። ወወደሐሁ፣ አላህ ስብሓነሁ ወተዓላ በቁርአን ላይ ግልጽ አድርጎ ያብራራቸውን አንቀጾች አንብብለት፣ ንገረው። በቃ አሁን አንተ እያልክ ያለኸው እኮ እኔ ፈጣሪ አላህ ብቻ ነው ብዬ ነው የማምነው፣ ሲሳይ የሚለግሰው አላህ ነው፣ የሚጠቅመው አላህ ነው፣ የሚጎዳው አላህ ነው ብዬ አምናለሁኝ። በአላህ አላጋራም። አነ ላ ኡሽሪኩ ቢላሂ ሸይአን ይለዋል። ምንም አላጋራም ማለት። ጠይብ፣ ይሄ እምነት ካለህ ነገር ግን ሷሊሆች ክብር አላቸው ብዬ አምናለሁኝ፣ ስለዚህ አላህን እጠይቃለሁ በእነሱ አማካኝነት የምትል ከሆነ መካ ላይ የነበሩ አጋሪዎችም በተውሂድ ሩቡብያ ያምኑ ነበረ። ፈጣሪያችን አላህ ነው ብለው ያምናሉ። ሲሳይ የሚለግሰው አላህ ነው ብለው ያምናሉ። ግልጽ ማለት ዝናብ የሚያዘንበው አላህ ነው፣ በቃ እንዲበቅል የሚያደርገው አላህ ነው ብለው ያምናሉ። የቁርአን አንቀጽ አንብብለት፣ አከናንበው፣ ምንድነው ልዩነታችሁ በለው። ይቺ አንዷ ሹብሃ ነው። እሱም የሚያቀርባት ሹብሃ ከነምኗ ከነ መልሷ። አሁን አንተ የምትለው መካ ላይ የነበሩ አጋሪዎች ምንድነው አቋም ነው። ምንም አይነት ልዩነት የላቸውም። ምክንያቱም ይሄ የቁርአን አንቀጽ ነው። ይሄ የቁርአን አንቀጽ ትክዳለህ እንዴ? አትክድም። አላህ በቁርአን ያስቀመጠው ነው። ምንነታቸውን ጠንቅቆ የሚያውቅ የሆነ ጌታ ያስቀመጠው ነው። እነ አቡ ጀህል፣ እነ መናት፣ እነ ሁበል፣ እነ ላት፣ እነ ዑዛ ፈጥረውናል ብለው ያምናሉ? ያምናሉ? አያምኑም። ይገሉናል፣ ሕያው ያደርጉናል፣ ዝናብ ይሰጣሉ? አያምኑም። ምንድነው እነሱን መዳረሻዎች አድርገው እንደያዟቸው ቁርአን አስቀምጧል። ይሄ አንዱ የመጀመሪያው ሹብሃ አሹብሃቱል ኡላና ወጀዋቡሃ መልሷ ማለት ነው። መልሱ ማንኛው ነው? አንተ አሁን የምትነግረኝ እኮ ነብዩ ዐለይሂ ሰላቱ የተጋደሏቸው የሆኑ አጋሪዎች ያምኑበት የነበረው ነገር ነው። ምክንያቱም በወቅታችን ያሉ ሙሽሪኮች፣ ቁቡርዮች ሽርክ ብሎ ማለት እነሱ ጋር ምንድነው? ሌላ ፈጣሪ አለ፣ ነገሮች መፍጠር የሚችል አለ፣ ግልጽ ነው አለ፣ መግደል የሚችል ሌላ አካል አለ ብሎ አንድ ሰው ሲያምን ብቻ ነው ሽርክ ላይ ወድቋል ብለው የሚያምኑትና ነው። ልክ ለምሳሌ አይሁድና ነሷራዎችን ካፊሮች ናቸው ማለት ይከብዳቸዋል። እነዚህ ቀብር አምላኪ ሙስሊሞች አይከብዳቸው። ለምን? ሌላ ፈጣሪ አለ ብለው ስለሚያምኑ ማለት ነው። ለዚህ ነው እሱም ነሕኑ ላ ኑሽሪኩ ቢላህ በል ነሽሀዱ አነሁ ላ የኽሉቁ ወላ የርዝቁ የሚለው ለዚህ ነው። ሽርክ የሚባለው እዚህ ላይ ብቻ ነው፣ ከዚህ ውጭ ሽርክ የለም ባይ አንዱ የመጀመሪያው ሹብሃ ነው። ሁለተኛው ሹብሃ ደግሞ ቀጣዩ አሹብሃቱ ታኒየቱ ማለት ነው። ሁለተኛዋ ሹብሃ ፈኢን ቃለ ካለ አሁን ሊያቀርብልን ሹብሃ ማለት ነው። ኢነ ሃኡላኢ አልአያት ነዘለት ፊመን የዕቡዱ አልአስናም ከይፈ ተጅዐሉነ الصالحين مثل الأصنام أم كيف تجعلون الأنبياء أصناما። ከባድ ሹብሃ ነው። ኸጢር ከባድ ሹብሃ ነው። አሁን የቁርአን አንቀጽ አነበብክለት፣ ልክ መኮች በተውሂድ ሩቡብያ ያምኑ እንደነበረ አላህ በሚሰራቸው ስራዎች በብቸኝነት አላህ ብቸኛ አድርገው ያምኑ እንደነበረ የቁርአን አንቀጽ ስትደረድርለት አይደለም ይሄ የምትለው የቁርአን አንቀጽ የወረደው እኮ ጣዖታት የሚያመልኩ ሰዎችን አስመልክቶ ነው። እንዴት ሷሊሆችን ደጋጎችንና ነብያቶችን አስናም እንዴት ታደርጋቸዋለህ? እንዴት ጣዖታት ታደርጋቸዋለህ? ይል ነው። طيب فإن قال ካለ እቺ ሁለተኛው ሹብሃ ነች። إن هؤلاء الآيات እነኚህ የቁርአን አንቀጾች ለምሳሌ ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله የሚለውን የቁርአን አንቀጽ ስታነብለት፣ እንዲሁም وقوله تعالى والذين اتخذوا من دونه أولياء ما نعبدهم إلا ليقربونا زلفى የሚለውን ስታነብለት የያዟቸው ለምንድን ነው? አላህ ጋር እንዳቀራረቧቸው ነው፣ እንዳማልዷቸው ነው። አንተም ይህን እያልክ ነው ያለኸው እንጂ ፈጣሪ አላህ ብቻ ነው፣ ሲሳይ የሚሰጠው አላህ ብቻ ነው፣ የሚጎዳው የሚጠቅመው አላህ ብቻ ነው ብለው ያረጋግጣሉ። የቁርአን አንቀጽ እየነገርኩህ እያስቀመጠልህ ነው ስትለው ምን አለ ካለህ إن هؤلاء الآيات እነኚህ አንቀጾች نزلت ወረዱ ወይም ወርደዋል። في من ሰዎችን አስመልክቶ يعبد الأصنام ጣዖታት የሚያመልኩን ሰዎችን አስመልክቶ ነው የወረዱት። ጣዖታት የሚያመልክን ሰው አስመልክቶ ነው የወረዱት። كيف تجعلون እንዴት ታደርጋላችሁ? الصالحين ሷሊሖችን እንዴት ታደርጓቸዋላችሁ? مثل الأصنام ልክ እንደ ጣዖታት እንዴት ታደርጓቸዋላችሁ? ሷሊሖችን ከነ ሁበል ከነ መናት ጋር እንዴት እኩል ትመድቧቸዋላችሁ? እነኚህ የቁርአን የሚያወግዛቸው ሰዎች ጣዖታት እያመለኩ ነው። እንጨት፣ ድንጋይ፣ የተዘጋጀ የሆነ ድንጋይ በሐውልት መልክ የተዘጋጀ እያመለኩ ነው። ሷሊሖችን እንዴት? ምክንያቱም እነዚህ ጣዖታቶቹ አላህ ጋር ያቀራርቡናል ብለን ነው ብለው እንደሚሉ ቁርአን እያነበብክለት ነው። ግልጽ ነው አይደል? يعني ما نعبدهم إلا ليقربونا إلى الله زلفى። ነገር ግን እነኚህ እኮ ጣዖታቶች ናቸው። እኛ ደግሞ ሷሊሆች ጋር ነው ግንኙነታችን። ሷሊሆችን እንዴት ጣዖታት ታደርጓቸዋላችሁ? ነቢያቶችን እንዴት አስናም ጣዖታት ታደርጓቸዋላችሁ? አሁን ሌላ ሹብሃ ውስጥ ገባ ማለት ነው። يعني انتقل إلى هذه الشبهة ወደዚህ ሹብሃ ተራመደ ማለት ነው። ይሄ ምንድነው? አካሄዱ ምንድነው? حصر عبادة غير الله في الأصنام። ጣዖታት ማምለክ የሚባለው ምን ላይ ሲሆን ነው? ማለት ከአላህ Subhanahu Wa Ta'ala ውጭ ያለ ነገር ማምለክ የሚባለው ጣዖታት ላይ ብቻ የተገደበ ነው። ነቢያቶች ጋር የሚያገናኙ ነገር የለም። ሷሊሆች ጋር የሚያገናኙ ነገር የለም። ከአላህ ውጭ ያለ ነገር ሰዎች እያመለኩ ነው የሚባለው ምን ሲያመልኩ ነው? ጣዖታትን ሲያመልኩ ነው። እንጨት፣ ድንጋይ፣ ዝም ብሎ ሐውልት ነገር በሐውልት መልክ የተዘጋጀ የሆነን ይሄንን ሲያመልኩ ነው ማለት ነው። يعني وما سواه فليس بعبادة፣ ከዚህ ውጭ ያለው ዒባዳ አይባልም፣ አምልኮት አይባልም። አየው። ስለዚህ فليس مثلهم እንደ መካ ላይ ከነበሩ አጋሪዎች ጋር ተመሳሳይ አይደለም። هو يدعو الصالحين وليس بمشركين፣ ሷሊሆችን ነው ጣዖታት አይደለም እየተማጸነ ያለው። ስለዚህ ከነኚህ ጣዖታት ከሚያመልኩ ሰዎች ጋር እንዴት እኩል ትመድበዋለህ? እነኚህ የቁርአን አንቀጾች إن هؤلاء الآيات نزلت ወርደዋል في من يعبد الأصنام ጣዖታት የሚያመልኩ ሰዎችን አስመልክቶ ነው የመጡት። كيف تجعلون እንዴት ታደርጋላችሁ? الصالحين ደጋጎችን እንዴት ታደርጓቸዋላችሁ? مثل الأصنام እንደ ጣዖታት እንዴት ታደርጓቸዋላችሁ? ምክንያቱም እናንተ ሷሊሆችን እያመለካችሁ ነው። ሷሊሆችን እያመለካችሁ ሙሽሪኮች ናችሁ። ለምን ትሉናላችሁ? እንዴት ሷሊሆችን ከጣዖታት ጋር ትመድባቸዋላችሁ? أم كيف تجعلون الأنبياء ወይንስ እንዴት ነቢያቶችን ታደርጋላችሁ? أصناما ጣዖታት እንዴት ታደርጓቸዋላችሁ ነቢያቶችን? ካለ እቺ الشبهة الثانية ነች። ምክንያቱም ግልጽ አድርገህለታል። ነቢያቶች نعم ድሮ የነበሩት ሰዎች ጣዖታት ነው የሚያመልኩት። نعم ጣዖታቶችን ሲያመልኳቸው ግን አላህ ጋር ያቀራርቡናል ብለው አምነው ነው ብለህ ስትለው የቁርአን አንቀጽ መረጃ ስትደረድርለት እንዴት እነኚህ እኮ ጣዖታት የሚያመልኩ ሰዎች ናቸው፣ እኛ ደግሞ ሷሊሆችን ነው እንዲሁም ነቢያቶችን ነው እየተማጸን ያለ ነው መንደርደሪያ አድርገን ያዝ ነው። እንዴት ሷሊሆችን ከጣዖታት ጋር እኩል እንዴት ትመድባቸዋለህ? ነቢያቶችን እንዴት አስናም ታደርጋቸዋለህ? ትልቅ ነውር አይደለም ወይ? እንዴት ደረጃቸውን እንዴት ታወርደዋለህ ሊልህ ነው ማለት ነው። طيب ለዚህ መልሱ ደግሞ እጅግ በጣም ቀላል ነው። الجواب عن هذا واضح جدا፣ ይህም በጣም ቀላል ነው። ምክንያቱም እሱ ምንድን ነው? أنا لست أعبد الأصنام እያለ እኔ ጣዖታት አላመልክም፣ وإنما أتوسل إليه بالصالحين ወደ አላህ ብቻ በሷሊሆች ይቀራረባለሁ እንጂ እኔ ጣዖታት አላመልኩም። ክርስቲያኖች ግን ይኸው ገብርኤል ራጉኤል ምናምን እያሉ የሁለት ጣዖታት እየሰገዱ እየተንበረከኩ ይገኛሉ። እኔ ግን ይህን ነገር አላደርግም፣ ሷሊሆችን ብቻ ወደ አላህ ጋር መዳረሻ አድርጌ ይዣቸዋለሁኝ። فكيف تجعل الصالحين أصناما እንዴት ሷሊሆችን ሶነም ታደርጋቸዋለህ የሚልህ ከሆነ እስኪ ማን ነው የሚመልስ ይሄን መልስ? ማን ነው መልስ የሚችል? ገና መልስ እያየች ነው። طيب فجاوبه ለዚህ ሰው መልስ መልስለት። ሁለተኛው መልስ ማለት ነው ቢማ ተቀደመ ያለፈውን መልስ መልስለት። እሱም ያለፈው ምንድነው? المشركون الأولون كانوا مقرين بالربوبية በሩቡብያ ያምኑ ነበር። ይሄን አሁን ግለጽለት። በሩቡብያ ያምኑ ነበር። የሚፈጥራቸው አላህ ይሄ ተውሂድ ሩቡብያ ግልጽ ነው አይደል? ተውሂድ ሩቡብያ ማለት በአላህ በጌትነቱ አላህ በሚሰራው ስራ ብቸኛ ነው። መግደል የማን ስራ ነው? የአላህ ነው። ብቸኛ ነው። ሙሻረካ ማለት የሚጋራው አንድም የለም። መስጠት የማን ነው? የአላህ ነው። ዝናብ ማዝነብ የአላህ፣ መከራ ማምጣት፣ በሽታ ማምጣት፣ ድርቅ ማምጣት የማን ነው? የአላህ። በዚህ ላይ ማንም ተጋሪ የለውም ብለው ያረጋግጡ ነበር። طيب فإنه إذا أقر ይሄን ካረጋገጠልህ ይሄ የተረገመ አካል ማለት ነው። ካረጋገጠልህ فإنه إذا أقر ካረጋገጠ أن الكفار ከሃዲያኖች يشهدون እንደሚመሰክሩ بالربوبية كلها لله ተውሂድ ሩቡብያን በተመለከተ አላህ በሚሰራቸው ስራዎች በጌትነቱ ብቸኛ መሆኑን ካረጋገጠልህ የሚከራከርህ አካል ማለት ቀብር አምላኪው አካል ካረጋገጠልህ فإنه إذا أقر ካረጋገጠ أن الكفار ከሃዲያኖች يشهدون እንደሚመሰክሩ بالربوبية በሩቡያ ማለት ነው፣ كلها በአጠቃላይ ሩቡያ لله የአላህ سبحانه وتعالى መሆኑን ካረጋገጠ፣ طيب وأنهم እነሱ እነኚህ አጋሪዎች ማለት ከሃዲያኖች ما أرادوا እንዳልፈለጉ ممن قصدوا የሚያስቧቸውና የሚያልሟቸው ከሆኑት አካሎች ከሚያመልኳቸው ማለት ነው፣ إلا الشفاعة ሸፋዓን እንጂ ሌላ ነገር እንዳላሰቡባቸው ነግረኸው የሚያረጋግጥ ከሆነ ቁርአን አስቀምጧል። هؤلاء شفعاؤنا عند الله እያልን ግልጽ ነው አይደለ? طيب ስለዚህ ሲ ማነው ቀስድ ማለት يعني ممن قصدوا ብሎ ማለት بالذبح والدعاء والنذر በስለት በማረድ በመማፀን የሚያልሟቸውና የሚያስቧቸው ከሆኑ ሰዎች እንዳላሰቡ ምን إلا الشفاعة ሸፋዓን እንጂ ማለት ሌላ ነገር ፈልገው አይደለም። وأنهم ما أرادوا ممن قصدوا ምንድን ممن قصدوا ማለት ነው በማምለክ ማለት ነው። إلا الشفاعة ሸፋዓ እንጂ ሌላ ነገር እንዳላሰቡባቸው እንዳልፈለጉባቸው ማለት ነው። طيب ይህንን ካረጋገጠ ولكن ነገር ግን أراد ይሄ ሙሽሪክ ማለት ነው፣ ሙሸቢህ የሆነው አካል ሹብሃ የሚነዛና የሚረጭ የሆነው አካል أراد አሰበ أن يفرق ልዩነት ሊያበጅ ሊያደርግ ማለት ነው። بين فعلهم መጀመሪያ በነበሩ አጋሪዎች ተግባርና وفعله በሱ ተግባር መካከል ልዩነት ማድረግ አሰበ ማለት ነው። يعني أن المشركين يعبدون أصناما የድሮቹ አጋሪዎች ጣዖታት ነው የሚያመልኩት፣ وأنا لا أعبد صنما ማለት ነው። እኔ ጣዖታት እያመለኩ አይደለሁም፣ ሷሊሆችን ብቻ አማካኝ አድርጌ ይዛቸዋለሁ እንጂ እኔ ጣዖታት እያመለኩ አይደለሁም። አየው ولكن أراد أن يفرق ልዩነት ማድረግ ከፈለገ بين فعلهم መጀመሪያ በነበሩ አጋሪዎች ተግባርና وفعله በሱ ተግባር መካከል ማለት ነው። بما ذكر በጠቀሰው የጠቀሰው ምንድን ነው? እኛ ጣዖታት አናመልክም፣ የመጀመሪያዎቹ ጣዖታት ያመልካሉ የሚለው ማለት ነው። ይሄንን ልዩነት አለው። እንዴት አንድ ታደርጉናላችሁ? እኛ ሙሽሪኮች አይደለንም ካለ فاذكر له ጥቀስለት أن الكفار ድሮ የነበሩ አጋሪዎች በወቅታችንም ይኑሩ ብቻ منهم ከመካከላቸው በወቅታችንም ያሉ ይሁኑ ድሮም ያሉ የሆኑ አጋሪዎች የሚያመልኩት ነገር የተለያየ ነው። አንድ ነገር ብቻ አይደለም የሚያመልኩት። منهم ከመካከላቸው من يدعو الأصنام بمعنى من يعبد الأصنام ጣዖታትን የሚያመልክ አለ፣ ጣዖታትን የሚማጸን አለ። ጣዖታትን ይማጸናል፣ ጣዖታትን ያመልካል። طيب ጣዖታት ማለት ሐውልት ነገር ማለት ነው። طيب ومنهم ከእነርሱ መካከል ደግሞ من يدعو الأولياء ወልዮችን የሚያመልክና የሚማጸን አለ። አንድ ነገር ብቻ አልነበረ የሚያመልኩ የነበረው ማለት ነው። አንተ እንደምትለው ጣዖት ብቻ አልነበረም፣ ወልዮችን የሚያመልክ አለ። الذين እነዚያ ወልዮች قال الله فيهم እነሱን በተመለከተ አላህ عز وجل በቀጣዩ የጠቀሳቸው የሆኑ ማለት ነው። أولئك الذين እነዚያ ይላል يدعون የሚጠሯቸው የሚያመልኳቸው የሆኑ አማልክት ከአላህ ውጭ የሚማጸኗቸው የሚያመልኳቸው የሆኑት አማልክት يبتغون ይሻሉ አለ። ማን ተመላኪዎቹ ተመልከት። أولئك الذين يدعونهم እንደማለት ነው። እነዛ የሚያመልኳቸው የሆኑት ራሳቸው يبتغون ይሻሉ። ማን አምላኪዎች ሳይሆኑ ተመላኪዎቹ ማለት ነው። طيب እዚህ ጋር የቁርአን አንቀጽ እነ ሁበል እነ መናትን ነው። ይህን እንጨት የተገተረውን እንጨት ነው يبتغون የሚላቸው አላህ አይደለም። እነማን? እነ ዒሳ እንዲሁም ደግሞ ሷሊሆች፣ ጅኖች የተለያየ ነገር ነው ያመልኩ ስለነበረ ነው። ዋናው ግን ሙፈሲሮች በርካታዎቹ ሙፈሲሮች የሄዱት እዚህ ቦታ ላይ ዒሳ ነው ብለዋል። ዒሳንና መሰሎቹ መላኢካዎችን ወደፊት በቁርአን አንቀጽ እንመለከታለን። መላኢካዎች ሰዎች ያመልኳቸው እንደነበረና የቂያማ ቀን አላህ ዐዘ ወጀለ እንደሚጠይቃቸው እንደሚያፋጥጣቸው መላኢካዎችን ማለት ነው። እናንተ አምልኩን ብላችሁ ነበርን ብሎ እንደሚላቸው ማለት ነው። ኡላኢከ አለዚነ የድዑነ የሚጠሯቸው እነዚያ አማልክቶች የሚጠሯቸው የሆኑት አማልክቶች የብተጉነ ራሳቸው ይሻሉ፣ إلى ربهم ወደ ጌታቸው ወደ አላህ፣ الوسيلة መቃረቢያን መንገድን ይሻሉ ራሳቸው። أيهم أقرب ለአላህ እጅግ በጣም ቅርብ ቀረብ ያሉት እንኳ ሳይቀሩ ማለት ነው። ለአላህ እጅግ በጣም ቀረብ ያሉት እንኳ ሳይቀሩ ወደ አላህ መቃረቢያን መንገድ ይሻሉ። እናንተ የምታመልኳቸው ታዲያ አስናሞች ናቸው ወይንስ ህይወት ያላቸው ሰዎች ናቸው? ምን ናቸው? ዒሳን ይመስል ዒሳ ዓለይሂ ሰላቱ ወሰላም ነዓም ወደ አላህ እጅግ በጣም የቀረቡ ናቸው። ትልቅ ደረጃ ናቸው አይደል? እሳቸው እንኳ ራሱ ወደ አላህ ስብሐነሁ ወተዓላ የሚያደርሳቸው መንገድ ይሻሉ። አላህን አምልከዋል፣ አላህን ተገዝተዋል። ነዓም መላኢካዎችን እንመልከት። ይህንን ሲያቀርብልህ እኔ ጣዖታት እያመለኩ አይደለሁም፣ እነዚህ የቁርአን አንቀጽ የወረዱባቸው ሰዎች ደግሞ ጣዖታት እያመለኩ ነው ያሉት ለሚለው ምን እንለዋለን? الدليل على هذا أن الله ذكر أنواع من المشركين ሙሽሪኮችን በተመለከተ አላህ ስብሓነሁ ወተዓላ የተለያየ አይነት ነው የጠቀሰው። فمنهم من يعبد الصالحين ሷሊሆችን የሚያመልካል። ومنهم من يعبد الملائكة ከውስጣቸው መላኢካን የሚያመልካል። والملائكة መላኢካዎች من أصلح الصالحين የደጋጎች ሁሉ ደጋጎች ናቸው። ደጋግ ከሚባሉት ሁሉ ደጋጎች ናቸው። قال تعالى ተመልከት ሰዎች መላኢካዎችን እንደሚያመልኩ በቁርአን ስም ويوم يحشرهم جميعا ሁሉንም በአጠቃላይ አላህ በሚቀሰቅሳቸው እውነት ثم يقول للملائكة أهؤلاء إياكم كانوا يعبدون መላኢካዎች ምን ይላቸዋል? አላህ ምን ይላቸዋል? እነኚህ ሰዎች እናንተን ያመልኳችሁ ነበርን ይላቸዋል። أهؤلاء إياكم كانوا يعبدون قالوا መላኢካዎች ምን አሉ ሲጠየቁ የቂያማ ቀን قالوا سبحانك أنت ولينا من دونهم እኛ ምንም አናውቃቸውም፣ ረዳታችን ወዳጃችን እኛ አንተ ብቻ ነህ። بل كانوا يعبدون الجن አይደለም እኛን አልነበረም ሲያመልኩ የነበረው ምንድን ነው አለ? ጅኖችን ነው። أكثرهم بهم مؤمنون ብዙሃኖቹ በጅን ያምናሉና። يعني في يوم القيامة الله جل وعلا يسأل الملائكة وهو أعلم سبحانه وتعالى እያወቀ እያለ ይጠይቃቸዋል። ለምን ነው አላህ የሚጠይቀው? የእነኚህ አምላክ የነበሩ ሰዎችን መረጃቸውን ያበላሽ ዘንድ ነው። لكن لأجل إبطال حجة هؤلاء إياكم كانوا يعبدون فدل على أن منهم من يعبد الملائكة መላኢካን የሚያመልክ ነበረ ማለት ነው። እነኚህ መላኢካዎች ናቸው እንግዲህ أولئك الذين يدعون يبتغون إلى ربهم الوسيلة ከሚባሉት መካከል መላኢካዎች ይገኛሉ ማለት ነው። ከመላኢካዎች መካከል ቂያማ ቀን ድረስ ስጁድ እንዳደረገ የሚኖር አለ ይባላል አይደል? ሱብሃንአላህ። አላህ ሱብሓነሁ ወተዓላ ሌት ቀን ስሜት የለባቸው፣ አይበሉ፣ አይጠጡ፣ አይወልዱ፣ ምን አይሉ፣ ሌት ቀን አላህ ሱብሓነሁ ወተዓላ ያመልካሉ መላኢካዎች። ነዓም የብተጉነ ኢላ ረቢሂም ወሲላ የሚለው ውስጥ ይገባሉ። طيب መላኢካዎችን የሚያመልካለ ነገር ግን የቂያማ ቀን መላኢካዎች ራሳቸውን ንጹህ ያደርጋሉ። ወተቁሉ አልመላኢካ ነሕኑ ማ አመርናሁም ቢዛሊከ አምልኩም ብለን አላዘዝናቸውም ይላሉ። ወላ ረዲና ቢዛሊከ እኛም በዚህ ደስተኞች አይደለንም ይላሉ። يعني بل كانوا يعبدون الجن يعني الشياطين ሰይጣኖችን ነው እያመልኩ ያሉት። هي التي أمرتهم بعبادة الملائكة لأن الملائكة لا تأمر إلا بعبادة الله። መላኢካዎች ሰዎች አላህን እንዳመልኩ እንጂ የሚያዙት አምልኩን አይደለም። ግን መላኢካዎችን እንዳመልኳቸው የገፋፏቸው ማን ናቸው? ማን ናቸው? ሰይጣኖች ናቸው። ስለዚህ ውጤቱ ከአላህ Subhanahu Wa Ta'ala ውጭ ያለን ነገር የሚያመልክ ሁሉ ዋናው የሚያመልከው ማን ነው ማለት ነው? ሰይጣናት ነው ማለት ነው። የሚገፋፏቸው ሰይጣናቶች ናቸውና ማለት ነው። ሱብሃንአላህ። طيب ስለዚህ ከእኛ ጣዖታት አናመልክም፣ እነሱ ጣዖታት ያመልካሉ፣ የቁርአኑ አንቀጽ የሚመለከተው እነሱን ነው የሚል ከሆነ አይደለም። ከመካከላቸው ጣዖታት የሚያመልካለ፣ ከመካከላቸው ደግሞ ማንም ያመልካለ፣ ሷሊሆችን፣ ወልዮችን፣ የአላህን ደጋግ ባሪያዎች የሚያመልካለ፣ መላኢካ የሚያመልካለ፣ ነብይ የሚያመልካለ። ነዓም ይህ ሁሉ እያለ ግን ከኢስላም እንዳለ ሙሉ ሙሉ አላህ ጥርግ አድርጎ አውጥቷቸዋል። ነብዩ ዓለይሂ ሰላቱ ወሰላም ተፋልመዋቸዋል። አላህ ዘላለም ጀሀነም ውስጥ እንደሚያኖራቸው አላህ ተናግሯል። ምንድነው ልዩነት? እሺ ነው ያንተ ልዩነት ምንድነው? አንተ ሷሊሆችን አይደለም አማካኝ አድርገህ የያዝከው፣ እነሱም ሷሊሆችን አማካኝ አድርገው ይዙ ነበር። ዒሳን ያመልኩ ነበር። አሁንም ዒሳን ያመልካሉ፣ መርየምን ያመልካሉ። طيب ምንድን ነው ልዩነትህ? በቀጣዩ ደርሳችን በአላህ ስብሓነሁ ወተዓላ ፍቃድ እንመለስበታለን። هذا والله أعلم، صلى الله وسلم على نبينا محمد።